ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ እንዴት የ YouTube ቻናላችሁን subscriber count እንዴት መደበቅ እንደምትችሉ አሳያችኋለሁ። ይህ ማለት ምንድን ነው? ለምሳሌ ይሄ ሰውዬ ወይም ይሄ YouTube channel ስንት subscriber አለው የሚለውን ነገር ለማወቅ ከ YouTube ቻናላችን ስም ታች የ YouTube subscriber counter አለች። እሷ እንዴት turn off እንደምናደርግ እናያለን። በ practically ስልኬ ውስጥ ገብቼ አሳያችኋለሁ፣ ወይም ደግሞ በዚህ YouTube channel ላይ አሳያችኋለሁ ማለት ነው። ያው መደበቅ የምትፈልጉበት የራሳችሁ reason ሊኖር ይችላል። አንደኛው ምንድን ነው? ምናልባት ትንሽዬ subscriber ካላችሁ ሰዎች subscriber ኡን አይተው ወይም ደግሞ subscriber count ኡን አይተው maybe judge እንዳያደርጓችሁ ወይም ደግሞ ቪዲዮአችሁን እንዳያሳልፉ ወይም ደግሞ thumbnail ኣችሁን ወይም ደግሞ የ YouTube search አድርግቶ የመጣለትን result click እንዳያደርግ ይከለክለዋል። አብዛኛውን ጊዜ subscriber count ጫና ያሳድራል ማለት ነው። ስለዚህ ጀማሪ subscriber ከሆናችሁ፣ specially መጀመሪያ አካባቢ ሲጀምሩ ከ1000 በታች ካላችሁ ወይም ደግሞ ከ2000 በታች ካላችሁ መደበቁ የተሻለ ነው ብዬ አስባለሁ። ስለዚህ እናንተም ይህንን step ወይም ደግሞ ይህን process ተከትላችሁ መደበቅ ትችላላችሁ subscriber counter ኣችሁን። ብዙ ከሆነ ግን subscriber ኣችሁ ያን ያህል አያሳስብም፣ ባትደብቁት የተሻለ ነው። እኔ በዚህ በ YouTube channel ሰርቼ ወይም አስተካክዬ ያሳያችኋለሁ። አሁን ቀጥታ ወደ process ኡ። እሺ፣ እያንዳንዱን process ማሳያችሁ በስልኬ ስለሆነ በስልካችሁ እናንተም follow ማድረግ ትችላላችሁ ማለት ነው። በመጀመሪያ ወደ YouTube channel ላይ ገብቼ የ YouTube counter ኡን አሳያችኋለሁ ማለት ነው። Currently እኔ ያለኝን የ YouTube counter እዚህ ላይ አሳያችኋለሁ። Logo ን click ካረኩኝ በኋላ your channel የሚለውን click ሳደርግ እንደምታዩት እዚህ ጋር 40 subscriber ነው ያለኝ። ስለዚህ ይህንን subscriber መደበቅ ፈልጋለሁ። ምክንያቱም አብዛኛው ሰው የምሰራውን ቪዲዮ ምንድነው judge ያደርጋል ማለት ነው። ሰው judge ያደርጋል፣ click ላያደርግ ይችላል። Subscriber ኡ ፊት ለፊት ስለሚታይ ሰው ቁጭ ብሎ የማየት እድል አይኖረውም ማለት ነው። ስለዚህ ምንድነው የምናደርገው? በስልካችን web browser እንከፍታለን። እኔ አሁን በ Google Chrome አሳያችኋለሁ። ምናልባት እናንተም በ Google Chrome ወይም ደግሞ ሌላ browser ተጠቅማችሁ ካልሰራላችሁ እሱንም አብረን fix እናደርገዋለን ማለት ነው። ስለዚህ search ማድረጊያው ላይ YouTube Studio ብዬ ወይም ደግሞ YouTube dashboard ብዬ search አደርጋለሁ ማለት ነው። ስለዚህ YouTube dashboard ብላችሁ search ካደረጋችሁ በኋላ result ይመጣላችኋል። ከመጣላችሁ result ውስጥ የመጀመሪያውን YouTube ወይም ደግሞ ማነው studio.youtube.com የሚለውን click ስታደርጉ ቀጥታ ወዴት ይወስዳችኋል? ወደ YouTube Studio ነው የሚወስዳችሁ ማለት ነው። Specially ደግሞ application ኗን ወይም ደግሞ YouTube Studio application ከጫናችሁ ምን ምን ያደርጋችኋል? ቀጥታ ወደ YouTube Studio ነው የሚወስዳችሁ ማለት ነው። Even desktop mode ላይ አድርገ ነው ራሱ የመጀመሪያውን click ካደረጋችሁት ወይም ደግሞ studio.youtube.com ን click ስታደርጉት ቀጥታ ወደ YouTube Studio ነው የሚሄደው ማለት ነው። ስለዚህ ምን ማድረግ አለብን? ሌላ browser መጠቀም አለብን ማለት ነው። ስለዚህ ይሄ browser ወይም ደግሞ በአንደኛው browser እምቢ ካላችሁ ወይም ደግሞ ወደ YouTube Studio እየሄደ ካስቸገራችሁ፣ even desktop mode ኡን enable አድርጋችሁ እየሄደ ካስቸገራችሁ በቀላሉ ሌላው web browser መጠቀም ትችላላችሁ ማለት ነው። እኔ ለአሁኑ ስልኬ ላይ ያለውን ኢንተርኔት የሚባል web browser እጠቀማለሁ። እናንተ ሌላ web browser ካላችሁ እሱን መጠቀም ትችላላችሁ። ወደ YouTube Studio የሚወስዳችሁ ከሆነ ደግሞ ሌላ web browser ትጠቀማላችሁ ማለት ነው። ስለዚህ ኢንተርኔት ላይ ገብቼ YouTube dashboard ብዬ search አደርጋለሁ። Search ካረኩኝ በኋላ እንደ ቅድሙ desktop site ወደ desktop site መልሰዋለሁ ማለት ነው። ስለዚህ option የሚለውን click አድርጌ desktop site የሚለውን click አደርጋለሁ። በመቀጠል studio.youtube.com ላይ click አደርጋለሁ ማለት ነው። ስለዚህ አሁን እዚሁ application ኑ ላይ ነው ያለሁት ማለት ነው። ወይም ደግሞ ወደ YouTube Studio አልወሰደኝም ማለት ነው። እንደዚህ አይነት option ከመጣባችሁ skip to YouTube Studio የሚለውን click ታደርጉታላችሁ ማለት ነው። ስለዚህ አሁን ቀጥታ በ browser ኤ ምን browse ማድረግ እችላለሁ? የ YouTube ን dashboard ወይም ደግሞ የ Studio ን dashboard browse ማድረግ እችላለሁ ማለት ነው። ስለዚህ እሱን browse አደርጋለሁ። በኮምፒውተራችሁ ከሆነ ይሄን ያህል አያስቸግራችሁ፣ ከዚህ start ማድረግ ትችላላችሁ ማለት ነው። ምናልባት ወደ ስቱዲዮ ወይም ደግሞ ወደ dashboard ስትገቡ ሌላ YouTube channel ካመጣባችሁ፣ ስልካችሁ ላይ maybe ሌላ YouTube register ካደረጋችሁ እንደዚህ ከመጣባችሁ ይሄኛውን log out ማድረግ ትችላላችሁ ማለት ነው። ስለዚህ ጥግ ላይ ያለችዋን icon ወይም ደግሞ T የምትለዋን ወይም ደግሞ የእናንተ ላይ ሊለያይ ይችላል። እሷን click ታደርጉና ምንድነው የምትሉት? Switch account ወይም ደግሞ sign out ትሉታላችሁ ማለት ነው። Switch account ለውና አሳያችኋለሁ። Switch account ለውና add account ለዋለሁ። ስለዚህ እኔ የራሴን የ YouTube channel ስም አስገባለሁ እዚህ ጋር ማለት ነው። ኢሜይል እና password ካስገባው በኋላ እንደምታዩት ያመጣልኛል፣ አማራጭ ያመጣልኛል። እናንተ አንድ YouTube channel ካላችሁ አንድ ነው የሚመጣው ማለት ነው። ወይም ይሄን ደግሞ ቀጥታ ይገባል ማለት ነው። ስለዚህ እኔ አሁን የ subscriber ኤን amount turn off የማደርግበትን የ YouTube channel select አደርጋለሁ። Select ሳደርግ ቀጥታ ወደ dashboard ይወስደኛል ወይም ደግሞ ወደ YouTube Studio በ browser ኡ browse ማድረግ እችላለሁ ማለት ነው። ስለዚህ ምንድነው የማደርገው? Zoom አድርጌ ያሳያችኋለሁ። Setting ምልክት አለች በስተቀኝ ወደ ታች ጥግ ላይ setting ምልክትን click አደርጋለሁ። አሁን ደግሞ Zoom out አደርገዋለሁ ማለት ነው። ስለዚህ ከእንደገና zoom in አድርጌ ያሳያችኋለሁ። እሱን click ካደረጋችሁ በኋላ በስተግራ በኩል setting ላይ ቻናል የምትላለች ማለት ነው። እሷን ቻናል የምትለዋን click ታደርጋላችሁ። በመቀጠል የተለያየ tab ኦች ወይም ደግሞ አማራጮች ይመጣላችኋል። ወደ ጎን scroll እያደረጋችሁ advanced setting የሚለውን ትፈልጉታላችሁ ማለት ነው። ካገኛችሁት በኋላ እሱን click አድርጋችሁ advanced setting ውስጥ ምን አለ ወደ ታች scroll ታደርጋላችሁ ወይም ደግሞ ከፍ ከፍ ታደርጉና subscriber count የምትል option አለች ማለት ነው። እንደምታዩት እዚህ ጋር display the number of people subscribe to my channel የሚለውን off አደርገዋለሁ ማለት ነው። Off ካረኩት በኋላ ምንድነው የማደርገው? Save የምትለዋን click አደርጋለሁ ማለት ነው። ስለዚህ save ካረኩት ቀጥታ የዩቲዩብ subscriber amount ወይም ደግሞ ቁጥሩ አይታይም ማለት ነው። Check አድርጌ ያሳያችኋለሁ። ቅድም መጀመሪያ ላይ እንዳሳየኋችሁ 40 subscriber ነበረኝ። እዚህ ጋር ስቱዲዮ ላይ ስለሆንኩኝ እኔ ለራሴ ማየት እችላለሁ። ነገር ግን ወደ ዩቲዩብ ገብቼ መልሼ አሳያችኋለሁ ማለት ነው። ምንጊዜም ቢሆን መርሳት የሌለባችሁ login ያደረጋችሁትን account log out ማለት እንዳትረሱ ማለት ነው። ምክንያቱም ሰው hack ሊያደርግባችሁ ወይም ደግሞ የእናንተን account access ሊያደርግ ስለሚችል ሁልጊዜ login ካደረጋችሁ በኋላ ስራችሁን ከጨረሳችሁ በኋላ log out ማድረግ ወይም ደግሞ sign out ማድረግ እንዳትረሱ። ስለዚህ እኔ sign out እለዋለሁ። እሺ፣ ወደ ዩቲዩብ ገብቼ ደግሞ እንዴት አጠፋልኝ ወይም አላጠፋው የሚለውን አያለው ማለት ነው። ስለዚህ your channel የሚለውን click ሳደርገው እንደምታዩት አሁን subscriber count ኡ አይታይም ማለት ነው። ስለዚህ ማንኛውም ሰው ምን ያህል subscriber እንዳለኝ አያውቅም ማለት ነው። ስለዚህ በቀላሉ ይሄንን subscriber በመደበቅ effective የሆነ ዩቲዩብ channel build ማድረግ ትችላላችሁ ማለት ነው። መልሳችሁ ደግሞ setting ኡ ላይ ገብታችሁ on ካረጋችሁት የዩቲዩብ counter ኣችሁን ማግኘት ትችላላችሁ። ትናንሽ YouTuber ኦች ከሆናችሁ በእርግጠኝነት ይሄ setting ለእናንተ ይጠቅማችኋል። ወይም ደግሞ subscriber amount ኣችሁ በጣም ትንሽ ከሆነ ይህንን setting on አድርጉት። ምናልባት ብዙ ቪዲዮ ከሰራችሁ በኋላ ምን ማድረግ ትችላላችሁ? ተመልሳችሁ on በማድረግ subscriber count ኣችሁን እንዲታይ ማድረግ ትችላላችሁ ማለት ነው። ከተመቻችሁ like እና subscribe ማድረግ እንዳትረሱ። ጥያቄ ካላችሁ comment section ላይ ጻፉልኝ። ለአሁኑ ይበቃናል። ቀጣይ ቪዲዮን እስከምንገናኝ ቻው።